መልካም አዲስ ዓመት! እንዴት ያለ ድንቅ ቀን ነው! በጣም የሚገርም ነገር ነው። ሀገራችን ውስጥ ብቻ የሚበቅለው አበባ አደይ አበባ፣ የኢትዮጵያውያን አዲስ ዓመት። ይህ አበባ በጣም ውብ አበባ ነው። በሀገራችን ብቻ የሚገኝ አበባ፣ ብርቅዬ፣ የሚስብና የሚያምር የአዲስ ዓመት ብስራት የሆነ ነው። ወቅቱን ጠብቆ የሚያብብ አበባ ነው። ዙሪያችሁን ተመልከቱ። ተመልክታችኋል? አብቧል። የአዲስ ዓመት ማብሰሪያ ምልክት ነው። ይህንን ነው የሚያመለክተው። ተስፋ ለሌላቸው የተስፋ ድምፅ ነው። የፍቅር ምልክት ነው። ውበት ነው። አዲስ ጅማሬ ነው። የማንነት መሰረት ነው። ውስጣችሁ ያለውን ህልም ከዳር የምታደርሱበትና ራዕያችሁ ስር የሚሰድበት ጊዜ ነው። የመጎብኛችሁ ዘመን ደርሷል። ስለዚህ ይህን አዲስ ዓመት ስናከብር ውብ ስለሆነው አደይ አበባ እናስብ። ግን ታውቃላችሁ፣ እናንተ የአበባ ናችሁ። ልክ እንደ አደይ አበባ እናንተም እንደዚያው ናችሁ። በእግዚአብሔር ግሩምና ድንቅ ሆናችሁ የተሰራችሁ፣ ወቅታችሁንና ጊዜያችሁን ጠብቃችሁ የምታፈሩ የእግዚአብሔር ልጆች ናችሁ። አልዘገያችሁም፣ ወደ ኋላ አልቀራችሁም። ምንም ስህተት የለባችሁም። በእግዚአብሔር እጆች ድንቅና ፍጹም በሆነ መንገድ ተፈጥራችኋል። የተሳሳተ ቦታ አልተገኛችሁም፣ አልተረሳችሁም። በዓላማ ተፈጥራችኋል። እናም ልክ እንደ አበባ የምትፈኩበት ጊዜ ደርሷል። በእርሱ ጊዜና ሰዓት ታብባላችሁ። ስለዚህ ይህ አዲስ ዓመት የእናንተ ነው። በሀገራችን ብቻ ከሚበቅለው ውቡ አደይ አበባ ልንማራቸው የምንችላቸው ነገሮች ልንገራችሁ። አንደኛ ልዩ መሆኑ ነው። እናም እናንተም ልክ እንደዚህ አበባ ልዩ ናችሁ። ሰማያዊ የሆነ አሻራ አርፎባችኋል። ታውቃላችሁ፣ አደይ አበባ በሌሎች ሀገሮች አይበቅሉም። አፈሩን ወደ ውጭ መላክ ወይንም አመሳስሎ ማብቀል ትችሉ ይሆናል፣ ግን ራሱን ማምጣት አትችሉም። ተፈጥሯዊውን ሊተካ አይችልም። እናንተም እንደዚሁ ናችሁ፣ ልዩ ናችሁ። የሰው ሐሳብ የእናንተ ማንነት እንዲሆን አትፍቀዱ። እግዚአብሔር ተመሳሳይ አድርጎ አልፈጠራችሁም። ልክ እንደ አደይ አበባ ልዩና ውብ አድርጎ ፈጥሯችኋል። በመለኮት ፍቃድ ወደዚህ ምድር የመጣችሁ ናችሁ። ልዩና አምሳያ የማይገኝላችሁ ናችሁ። እናም ለዚህ ነው መዝሙር 139 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ የሚለው። እናንተ ብቸኛና ብቸኛ ፍጥረት ናችሁ፣ መሳይ የላችሁም። ስለዚህ በተለየ ትውልድ ውስጥ ለተለየ ዓላማ ተፈጥራችኋል። በዚህ ወቅትና ጊዜ በአጋጣሚ አልተፈጠራችሁም፣ በፍጹም። ስለዚህ ሰዎች የማይሆን ሐሳብ በውስጣችሁ እንዲያስቀምጡና እነርሱ እንድትመስሉ አትፍቀዱ። አንዳንድ ጊዜ እንግዳ ስሜት ሊሰማችሁ ይችላል። ምንም ማለት አይደለም። ሳትጨነቁ ራሳችሁን ለማረጋጋት ሞክሩ። የራሳችሁን የሆነ ማንነት ያላችሁ ሰዎች ናችሁ። እናም ተመሳሳይ አይደላችሁም። ልክ እንደ ውብ አበባችን አደይ አበባ። ለዚህ ነው በዚህ አዲስ ዓመት ላበረታታችሁ የመጣሁት። እግዚአብሔር ባስቀመጣችሁ ቦታ አንሳችሁ አትገኙ። ሰዎች ባሰመሩላችሁ መስመር ለመሄድ አትጨነቁ። ራሳችሁን ማወዳደር አቁሙ። መዓዛችሁ ዓለምን ያውዳል። እናም ልክ እንደ አደይ አበባ እናንተም ልዩ የሆነ መዓዛ አላችሁ። የተለያችሁ ናችሁ። በዚህ አስደናቂና ውብ አዲስ ዓመት ከአደይ አበባ የምንማረው ሁለተኛው ነገር እግዚአብሔር የተናገረን የተስፋ ቃል የሚፈጸምበት ጊዜ አለው። ጠብቁ፣ ተስፋ አትቁረጡ። ታውቃላችሁ፣ ውብ የሆነው አደይ አበባችን መቼ መብቀል እንዳለበት ያውቃል። ደስ ባለው ጊዜ አይበቅልም። የሚያብብበት የራሱ ጊዜ አለው። አይቸኩልም፣ አይዘገይም። የሚፈካበትን ጊዜ ይጠብቃል። ሲፈካም ሁሉም ያስተውለዋል። ከቤተሰቦቻችን፣ ከወዳጅ ዘመዶቻችንና ከቤተ ክርስቲያን ሰዎች ጋር በደስታ እንዴት ተሰባስበን እያከበርን እንዳለን ተመልከቱ። ምክንያቱም አደይ አበባ በማንኛውም ጊዜ ልናየው አንችልም። በወቅቱና በትክክለኛው ጊዜ ያብባል። የእግዚአብሔር ቃል በመክብብ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። በሌላ ክፍል ላይ ዕንባቆም እንዳለው ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። አልዘገያችሁም። በትክክለኛው ጊዜ ላይ እና በሂደት ውስጥ ናችሁ። እግዚአብሔር የማይታየውን ነገር ይስራ። ውበቱ ከመታየቱ በፊት ስሩ ይጠናከር። ተረድታችሁኛል? አውቃለሁ አንዳንድ ጊዜ ከሌሎች ሰዎች ጋር እንፎካከራለን። ይህ መሆን የለበትም። ወንድሞቼና እህቶቼ የሰው ጊዜ ሲሆን አክብሯቸው። ነገር ግን የእናንተ ጊዜ እንደ አደይ አበባ ሲመጣ ሁሉም ያስተውላል። የመነጋገሪያ ርዕሰ ጉዳይ ትሆናላችሁ። ምሳሌ ትሆናላችሁ። ከማንም ጋር አትወዳደሩም። እግዚአብሔር እንደዚህ ይላችኋል፣ አሁን የእናንተ ጊዜ ነው።
የምትገለጡበት ወቅት ነው። ይሄን ነግራችኋለሁ። አትደበቁ። በዚህ አዲስ ዓመት ፈክታችሁ ውጡ። ሶስተኛው በዚህ አዲስ ዓመት ከውቡ አደይ አበባ የምንረዳው ነገር ይህ ነው። ፍሬን ታፈራላችሁ እንጂ አትደርቁም። ምክንያቱም አበባ ከመታየቱ በፊት ከአፈር ስር ተደብቆ ይቆያል። አስታውሳችሁ፣ ልክ ከአፈር በታች ተደብቆ እንዳለው ዘር። ነገር ግን መደበቅ ማለት መበላሸት ማለት አይደለም። የዝግጅት ጊዜ ነው። እግዚአብሔር ብዙ ጊዜ በአደባባይ ከመግለጡ በፊት በስውር ይሰራችኋል። አደይ አበባ ጊዜው ደርሶ ከመውጣቱ በፊት አፈር ውስጥ ይቆያል። ማንም አያስተውለውም። ሁሉም ሰው ያልፈዋል። ምክንያቱም አፈር ውስጥ ተደብቆ ጊዜውን ይጠብቃል። ከዚያም ጊዜው ሲደርስ ከመሬት ውስጥ ወጥቶ ያብባል። ይህ የእናንተም ታሪክ ነው። አልተረሳችሁም። ስር ይዛችኋል። በእግዚአብሔር የተተከለ የትኛውም በኃይል፣ በውበትና በዓላማ ይነሳል። መጽሐፍ ቅዱስ በዮሐንስ ምዕራፍ 12 ቁጥር 24 ላይ እንዲህ ይላል፣ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬን ታፈራለች ይላል። አድምጡኝ። ምናልባት እንዳልታያችሁ፣ እንዳልተወደዳችሁ፣ እንደተረሳችሁ ተሰምቷችሁ ይሆናል። ነገር ግን እግዚአብሔር ታብቡ ዘንድ በእናንተ ውስጥ ታላቅ ስራን እየሰራ ነው። ልክ እንደ ቀርከሃ ዛፍ ታውቃላችሁ፣ የቀርከሃ ዛፍን ትተክላላችሁ እናም ውሃ ታጠጡታላችሁ። ነገር ግን ምንም አይታይም። ሌሎች ዘርን ተክለው ከጥቂት ወራት በኋላ ቡም ውጤቱን አይተው ሊሆን ይችላል። ነገር ግን እናንተ ውሃ ማጠጣታችሁ ይቀጥላል፣ ውጤት ግን አላያችሁም። አንዳንዴ በእኛ ይገረማሉ። ለምን ወደ ቤተ ክርስቲያን ትሄዳላችሁ? ለምን ትጸልያላችሁ? ለምን ታመልካላችሁ? የኢዮብ ሚስት ኢዮብን የጠየቀችውን ያንን ጥያቄ እየጠየቋችሁ ነው። አምላክህን ስደብና ሙት እንዳለችው ይሏችኋል። ነገር ግን ብዙ ጊዜ ቢወስድም በድንገት ያ የቀርከሃ ዛፍ ማቆጥቆጥ ሲጀምር አንድ ሳምንት ባልሞላ ጊዜ ውስጥ 7 ጫማ ያድጋል። ከሱ በፊት ያበበውን እያንዳንዱን ተክል ያልፋል። ይህ ውቡ የአደይ አበባ ታሪክ ነው። የተረሳ ይመስላል፣ ነገር ግን ሲወጣ ማንም ሊያልፈው አይችልም። የሁሉንም ሰው ትኩረት ይስባል። ይህ የእናንተ ታሪክ ይሆናል። ጊዜያችሁ ሲደርስ በመንገድ ዳር ተቀምጣ ትለምን የነበረችው ሴት ይቺ አይደለችም? አሁን ግን ድርጅት አላት ይላሉ። እንጀራ ይለምን የነበረው ሰው ይህ አይደለም? አሁን ግን ለሌሎች እንጀራ እየሰጠ ነው ይላሉ። ይህ የእናንተ ታሪክ የሚለወጥበት ጊዜ ነው። እግዚአብሔር በዚህ አዲስ ዓመት ለእናንተ የሚያደርገው ይህን ነው። አምናችሁ ተቀበሉ። ፍሬን ታፈራላችሁ እንጂ አትደርቁም። አራተኛው በዚህ አዲስ ዓመት ስለ ማራኪው አደይ አበባ የምንማረው ነገር ይህ ነው። የአበባው መፍካት መልእክት ያስተላልፋል። በመግቢያ ላይ እንደነገርኳችሁ አደይ አበባ ምልክት ነው። አበባ ብቻ አይደለም፣ የአዲስ ነገር አርማ ነው። አዲስ ዓመትን ያመለክታል። ስለ አዲስ ጅማሬዎች ይናገራል። እግዚአብሔር አሁንም አዲስ ነገር ለሀገራችን እየሰራ መሆኑን ያወሳል። ይህ ለእናንተና ለእኔ የሚሆን ቃል ነው። ራሳችንን ከዳር ቆመን ስናየው ዲግሪ አለኝ ግን ስራ የለኝም፣ የንግድ እቅድ ነበረኝ ግን ካፒታል የለኝም እንላለን። የወላጆቻችንን እና የእህት ወንድሞቻችንን ሕይወት ተመልክተን አንዳንዴ እንዲህ እንላለን፣ አምላኬ ሆይ የጸለይኩት ይህ አልነበረም ብለን እናስባለን። ነገር ግን ይህ ውብ አበባ ሲያብብ እንደምታዩት ትንቢታዊ መልእክት እንዳለ እንድትረዱ እፈልጋለሁ። አዲስ ጅማሬ ነው። እግዚአብሔር ለሀገራችን አዲስ ነገር እየሰራ መሆኑን ያስታውሳል። ያለ ምክንያት አይደለም የምትኖሩት፣ በዓላማ ነው የምትኖሩት። ተምሳሌት ናችሁ፣ ድምፅ ናችሁ። ሕይወታችሁ ይናገራል፣ መልእክት አለው። በሰው ሕይወት ውስጥ የእግዚአብሔር ጸጋና መልካምነት ምን ማድረግ እንደሚችል ማሳያና ሕያው ምስክር ናችሁ። ሰማይ በእኛ ላይ ዓላማ እንዳለው ማሳያ ናችሁ። የተመረጠ ትውልድ ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ ነው ይላል። እዚህ ያላችሁት በዓላማ ነው። የእግዚአብሔርን ዓላማ እንድትናገሩ ተፈጥራችኋል። ሰዎች እናንተን ሲመለከቱ በረከታችሁን ብቻ አያዩም። እግዚአብሔር መልካም አምላክ መሆኑን በእናንተ ውስጥ ያያሉ። የእግዚአብሔርን ክብር ትገልጣላችሁ። የእግዚአብሔርን ደግነት ታሳያላችሁ። ሰዎች እናንተን ሲመለከቱ የእግዚአብሔርን ፍቅርና ምሕረቱን ያያሉ። የእግዚአብሔርን መልካምነት ያያሉ። አሁን እናንተ የእግዚአብሔር መልእክተኞች ሆናችኋል። ያው መልእክተኞች ሞት ባለበት ዓለም ላይ መልካም መዓዛ፣ በደረቅ ቦታ የተስፋ መዓዛ፣ በጠብና መከፋፈል ቦታ ላይ የፍቅር መዓዛ ናችሁ። ዛሬ ልንረዳው የሚገባው መልእክት ይህ ነው። የእናንተ ማንነት ይህ ነው። የእናንተ ማበብ የተስፋ እና የፍቅር መልእክትን ያስተላልፋል። አምስተኛው በዚህ አዲስ ዓመት ስለ ውብ አበባችን እንድንማር የምፈልገው ነገር እናንተ መሰል የላችሁም።
አዎን፣ መሰል የላችሁም። ተመሳሳይ አይደላችሁም። እናንተ ምትክ የላችሁም። ታውቃላችሁ፣ ዓለም በተመሳሳይ ነገር የተሞላች ናት። ሰማይ ግን በማንነታችሁ ይደሰታል። እናንተ ለመመሳሰል አልተፈጠራችሁም። ሌላ ሰው ለመምሰልም አልተፈጠራችሁም። ነገር ግን በእናንተ ውስጥ ያለውን ለመግለጥ ተፈጥራችኋል። አደይ አበባ የሚነግረን ይህንን ነው። የትም የማይበቅለው አደይ አበባ ድምፃችሁ አስፈላጊ እንደሆነ ያስታውሰናል። ታሪካችሁ አስፈላጊ እንደሆነ ያስታውሰናል። ለትውልዱ የሚያስፈልግ አሻራ በእናንተ ውስጥ እንዳለ ያስታውሰናል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 20 ላይ እንዲህ ይላል፣ እያንዳንዱ በተጠራበት መጠራት እንደዚሁ ይኑር። በዚህ አዲስ ዓመት የተለየ ሐሳብ ስላላችሁ የጥፋተኝነት ስሜት አይሰማችሁ። በምታስቡት ነገር ውስጥ በልዩነት መራመድ እንድትጀምሩ አበረታታችኋለሁ። ታውቃላችሁ፣ የእናንተ ስጦታ የእናንተ ብቻ ነው። ፍላጎታችሁና ለእናንተ በጣም አስፈላጊ የሆኑ ነገሮች እና መሻቶች ከሌሎች ሙሉ በሙሉ የተለየበት ምክንያት አለው። አዎ፣ ምክንያት አለው። ለምን እናንተ በተለየ መንገድ ልታብቡ ተፈጥራችኋል? ምክንያቱ ይህ ነው። ስለዚህ ዛሬ በዚህ አዲስ ዓመት በዓል ላይ ይህን አስታውሱ። አደይ አበባ እንደ ጽጌረዳ ወይንም እንደ ሌላ አበባ ለመምሰል አይሞክርም። የራሱ ማንነት አለው። እናንተም እንዲሁ ይህንን ቃል ውሰዱ። እናም ለመምሰል መሞከር አቁሙ። ራሳችሁን ሁኑ። እናም በዚህ የደስታ ቀን፣ በአዲስ ዓመት አዲስ ጅማሬ ከአደይ አበባ ብዙ ተምረናል። አደይ አበባ እስኪፈካ ያለው ጉዞ ከእናንተ የህይወት ጉዞ ጋር ተመሳሳይ መሆኑን አይተናል። በህይወታችሁ ላይ አንድ ቃል መናገር እፈልጋለሁ። እናንተም በራሳችሁ ህይወት ላይ እንድትናገሩ እፈልጋለሁ። እናንተም በራሳችሁ ህይወት ላይ እንድትናገሩ እፈልጋለሁ። ምክንያቱም ህይወታችሁ ላይ መልካም ነገር እንድትናገሩ ተጠርታችኋል። በዚህ አዲስ ዓመት ወደ አዲስ ጅማሬ እየገባችሁ እንደሆነ እናገራለሁ። በዚህ አዲስ ዓመት ይህንን እተነብያለሁ። ማንነታችሁ እንድትቀበሉ የሚያደርግ ጸጋ ወደ እናንተ ይመጣል። እንዲህ ጸልያለሁ። ሌላ ሰው መሆንን እንድትቃወሙ፣ ንጽጽር እንድታቆሙ፣ ከፍርሃት እንድትላቀቁ፣ ከጥርጣሬ እንድትላቀቁ ጸልያለሁ። እናንተ መሳይ የሌላችሁ የእግዚአብሔር የእጁ ስራ ናችሁ። አዎ፣ እናንተ የእጁ ስራ ናችሁ። እናንተ በምሳሌው የተሰራችሁ ናችሁ። ይህን እንድታውቁ ፈልጋለሁ። በሚመጣው ዓመት ጸድቃችኋል፣ ተመርጣችኋል፣ ተሹማችኋል። በትክክለኛው ጊዜና ቦታ ፍሬን ታፈራላችሁ። አድምጡኝ። አውቃለሁ ሌላ ቦታ ላይ ብትሆኑ መልካም እንደሚሆንላችሁ እያሰባችሁ ነው። ነገር ግን አደይ አበባ እዚሁ በእኛ ምድር ሀገራችንና በሕዝባችን መካከል አብቦ ይታያል። እናም የሁሉም ሰው ትኩረት ይስባል። እናንተም እንደዚሁ ናችሁ። እግዚአብሔር ባስቀመጣችሁ ቦታ ፍሬን ማፍራት ትችላላችሁ። የትም ብትሆኑ ጌታ ከእናንተ ጋር ከሆነ ደስታችሁ አይወሰድም። በዚህ አዲስ ዓመት የምትወስኑት ውሳኔ ይህ ነው። ደስ ይበላችሁ እና መልካም አዲስ ዓመት። እግዚአብሔር ይባርካችሁ።